በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሰኔ 21 ቀን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ሰኔ ጎልጎታ እንደዚሁም ደግሞ ሕንጸተ ቤተ ክርስቲያን እያልን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን እመቤታችን ቅድስት ድንግል ማርያም በዚህ ዕለት ምን ያደረገችበት ዕለት ስለሆነን የሚለውን ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ሰኔ 21 ቀን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ይህንን ክብረ በዓል የምናከብረው በሁለት ዋና ዋና ምክንያቶች ነው። የመጀመሪያው ስለምንድን ነው ስንል እመቤታችን ቅድስት ድንግል ማርያም በዚህች ዕለት በዛሬው ዕለት ሰኔ 21 ቀን ልጇን ወዳጇን ጎልጎታ በሚባል ቦታ ላይ እንባዋ እንደ ጅረት ውሃ እስኪፈስ ድረስ ለኃጥአን ምሕረትን የለመነችበት ዕለት ነው። ጌታችንም ልመናዋን ተቀብሎ ቃል ኪዳንን የገባላት ዕለት ነው። በዚህም ምክንያት ሰኔ ጎልጎታ እያልን ይህንን ክብረ በዓል በታላቅ ድምቀት እናከብራለን። ሁለተኛው ምክንያት ደግሞ ስለምንድን ነው ስንል በሐዲስ ኪዳን የመጀመሪያዋ ቤተ ክርስቲያን በእናታችን በእመቤታችን በቅድስት ድንግል ማርያም ስም ሰኔ 20 ቀን ታንጻ ሰኔ 21 ቀን ደግሞ ቅዳሴ ቤቷ የተከበረበት ዕለት ነው። በዚህም ምክንያት ሕንጸተ ቤተ ክርስቲያን እያልን ይህንን ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ታዲያ ጥንተ ነገሩ እንዴት ነው፣ ታሪኩ እንዴት ነው የሚለውን ማወቅ ያስፈልጋልና እመቤታችን ቅድስት ድንግል ማርያም በጎልጎታ ምን እያለች ጌታዋን ለመነችው? እንደዚሁም ደግሞ ጌታችንስ ምን አይነት ቃል ኪዳን እንገባላት? ይህንን አጠር አድርገን እንመለከታለን ማለት ነው። እንግዲህ እናታችን እመቤታችን ቅድስት ድንግል ማርያም ሰኔ 21 ቀን ላይ ስለ እኔና ስለ እናንተ ስለ ኃጥአን በጎልጎታ ይኸውም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር በሚሆን ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ምሕረትን ለምናልናለች። ምን እያለች ጌታችንን ለመነችው ካልን ደግሞ እናታችን እመቤታችን ቅድስት ድንግል ማርያም እንዲህ ስትል ጌታችንን ተማጸነችው። አቤቱ እኔ እናትህ ገረድህ የምሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እየጠባህ አድገሃልና እለምንሃለሁ ማልድሃለሁ አለች። ሄሮድስ በምቀኝነት ሊገድል በፈለገ ጊዜ አንተን በጀርባ አዝዬ 4 ዓመት ከአንዱ ሀገር ወደ አንዱ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴንና ልመናዬን ስማኝ አለች። አቤቱ ማኅፀኔን ዓለም አድርገ 9 ወር ከ5 ቀን የተሸከሙህን አቤቱ በቁርና በብርድ ወራት በቤተልሔም ከኔ መወለድህን አስባለች። አስተውል እግዚአብሔር ቤተሰቦች፣ እናታችን እመቤታችን ቅድስት ድንግል ማርያም ይህንን ጸሎት የጸለየችው ለራሷ አይደለም። ይህንን ጸሎት የጸለየችው ምሕረትን የለመነችው ለጻድቃን አይደለም፣ ለእኛ ለኃጥአኑ ነው። የዘላለም ኪዳንን ታገኝ ዘንድ በቃል ኪዳኗም ደግሞ እኛ ልጆቿ እንማር ዘንድ ነው። እመቤታችን ቅድስት ድንግል ማርያም ጎልጎታ በተባለ ቦታ ላይ ልጇ ወዳጇን ምሕረትን የለመነችልን እንዲህ አለች እመቤታችን፣ አቤቱ ከአንተ ጋር ከሀገር ሀገር መሰደዴን ስለ አንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስባለች። የምለምንህም አለች ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያ ለሚያደርጉ በአማላጅነቴም ለሚተማመኑ ኃጥአንም ነው እንጂ አለች። አቤቱ ጸሎቴንና ልመናዬን አስተውል። ከአንተ ዘንድ የምሻውን የቃሌን ልመና ትሰማኝ ዘንድ የልቦናዬንም ሐሳብ ትፈጽምልኝ ዘንድ በዚህ ዕለትና በዚችም ሰዓት 12 የብርሃን መላእክትን፣ 2 የይቅርታ መላእክትን፣ 24 የምሕረት መላእክትን ከኔ ጋር ቆመው የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውን ቸርነትህን ከኔ አታርቅብኝ አለች። አስተውሉ እግዚአብሔር ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም ይህንን ብቻ አይደለም፣ የጻድቃን የሰማዕታትን የመላእክትን ስም እየጠራች በመላእክት ስም ጌታችን መድኃኒታችን ኢየሱስ ክርስቶስን ስትማጸን ነበረ። እንደዚሁም ደግሞ ልጄ ወዳጄ ሆይ አለች፣ ዓለም ሳይፈጠር አስቀድሞ ከአንተ ጋር በነበረ በእግዚአብሔር አብ በባሕርይ አባት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ አለች። ልጄ ወዳጄ ሆይ ሰማይና ምድር፣ ተራሮችና ኮረብቶች፣ ሰውና መላእክት፣ ፀሐይና ጨረቃ፣ ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ ለምንሃለሁ አለች። አስተውሉ። እመቤታችን ቅድስት ድንግል ማርያም ሰማይ እንደዚሁም ደግሞ ምድር ሊወስኑ የማይቻላቸው አንተን 9 ወር ከ5 ቀን በተሸከመች ማኅፀኔ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ አለች። አስተውሉ። ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ አካባቢ እስክንደርስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ፣ እማጸንሃለሁ። አንተን ይገድሉብኛል እያልኩ ሳስብ ከዓይኖቼ እንደ ውሃ እየፈሰሱ በክብርት ሥጋህ ላይ በወረዱት እንባዎቼ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ አለች። ይህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ እያለች የምትማጸነው ቃል ኪዳኑ ለራሷ አይደለም፣ ቃል ኪዳኗ ለእኔና ለእናንተ ነው። አስተውሉ። እኔና እናንተ ለዘላለም ስሟን ጠርተን መታሰቢያዋን አድርገን ገነት መንግሥተ ሰማያትን እንወርስ ዘንድ ምሕረትን እናገኝ ዘንድ እመቤታችን ቅድስት ድንግል ማርያም በዛሬው ዕለት ሰኔ 21 ቀን ስለ እኔና ስለ እናንተ ልጇ ወዳጇን ምሕረትን ለመነችልን። ልጇ ወዳጇን ቃል ኪዳን ይገባላት ዘንድ ለመነችልን። የመላእክትን ስምም እየጠራች ልጄ ወዳጄ ሆይ መልአከ ምክርህ በሆነ ቅዱስ ሚካኤል አንተን በክብር እወልድ ዘንድ የመወለድክን ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ ለምንሃለው። በምጥ የተያዙትን ሴቶች ማኅፀን ይፈታ ዘንድ ስልጣን በተሰጠው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ እለምንሃለው፣ እማልድሃለሁ እያለች እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ትማጸን ዘንድ ጀመረ። አስተውሉ። ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። በኢየሩሳሌም ሰማያዊት ሀገርህ ብርሃነ መለኮት በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። በደብረ ዘይት በበዓተ መንግስት በደብረ ጽዮንም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ እያለች እመቤታችን ቅድስት ድንግል ማርያም በጣም ብዙ ልመናዎችን ትማጸን ጀመረ። አልፎም ተርፎም ጌታችን መድኃኒታችን ኢየሱስ ክርስቶስ በተቸነከረበት ችንካርም ትማጸነው ዘንድ ጀመረ። ልጄ ወዳጄ ሆይ አለች፣ ሳዶር፣ አላዶር፣ ዳናት፣ አሬራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ፣ ለምንሃለሁ አለች። ልጄ ወዳጄ ሆይ ከእኔ ጋር ቆመ የልቦናዬን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተው የሞት ስልጣን ይወገድ ዘንድ የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ሁሉ ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታት ተደምስሰው የጣዖታትን ቦታና አዳራሽ ተመዝብረው ተቀጥቅጠው ይጠፉ ዘንድ እማልድሃለሁ አለች። ዳግመኛም በዚች ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ በሆነ በአባት ስልጣን ማያዊ በሚሆን በአንተም ስልጣን የኃጢአትን ስር ቆራርጦ በሚጥል ነፍስን ከስጋ የሚለይ ስሁል ነበልባላዊ በሆነ በመንፈስ ቅዱስም ቃል የተፈቱና ነፃ የወጡ የሆኑ ዘንድ እማልድሃለሁ፣ ለምንሃለሁ አለች። አስተውል እግዚአብሔር ቤተሰቦች፣ እናታችን እመቤታችን ቅድስት ድንግል ማርያም እንደዚህ ብላ በጸለየች ጊዜ እኔና እናንተ ዛሬ ለመማማር ያህል ከብዙ በጥቂቱ የጸለዮቹን አልፈን አልፈን በጥቂቱ ተመለከትን እንጂ እመቤታችን ቅድስት ድንግል ማርያም ብዙ ልመናዎችን ለምናለች። ይህንም ደግሞ ሰኔ ጎልጎታ በተሰኘው የጸሎት መጽሐፋችን ላይ ሙሉ ተመዝግቦ እናገኛለንና ያንን ልንጸልይ ልናነብ ያስፈልጋል። እግዚአብሔር ቤተሰቦች፣ ይህንን ብላ በጸለየች ጊዜ እናታችን እመቤታችን ቅድስት ድንግል ማርያም ምድር ተናወጠች። ድንጋዮች፣ አለቶች ተሰነጣጠቁ፣ መቃብራትና የተዘጉ በሮችም ተከፋፈቱ። በዚህ ጊዜ 99ኙ ነገደ መላእክት ካለቆቻቸው ጋር ከሰማይ ወርደው በግራና በቀኝ ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይና ከጨረቃ ሰባት እጅ የሚያበራ አራቱ ብርሃናት ከፊቱና ከኋላው እያበሩ እልፍ አላፍ መላእክት በግራና በቀኙ ተሰልፈው ወረደ። እመቤታችንም ማርያም ይህንን ሁሉ ባየች ጊዜ በታላቅ ግርማ ባየችውም ጊዜ ፈጽማ አደነቀች። ጌታ ኢየሱስ ክርስቶስም እናቱ ማርያምን እንዲህ አላት፣ ይህ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። እናታችን ቅድስት ድንግል ማርያምም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኳን አላየውህም፣ የሰውን ሥጋ ለብሰ በማኅፀኔ የተሸከምኩህ እንጂ ዛሬ ግን እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየው። ጌታችንም መለስ አለና እንዲህ አላት፣ እናቴ ወላጄ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ፣ አስተውሉ፣ የተሸከምሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረዶ የነጻ ከገነተ ፈሳሽ ውሃም ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽኝን ሁሉ የምትሽውን ሁሉ እፈጽምልሻለሁ አላት። አስተውል እግዚአብሔር ቤተሰቦች፣ ቀድሞ እናታችን እመቤታችን ቅድስት ድንግል ማርያም በመላእክቱ ስም በእርሷ ላይ በደረሰባት በረሃቧ በቸነፈሯ እንደዚሁም ደግሞ በእርሱ በስሙ እንደዚሁም ደግሞ በተቸነከረበት በችንካሩ በመከራው በሁሉ ቃል ኪዳን ትገባልኝ ዘንድ ለምንሃለሁ ብላው ነበረ። ጌታችንም ወረድና እናቴ እመቤቴ ሆይ ምን ላድርግልሽ? የለመንሽውን ሁሉ የምትሽውን ሁሉ ፈጽምልሻለሁ። እኔ ወላጅ እናት ማርያም የምነግርህንም ሁሉ መታሰቢያዬን ስለሚያደርጉ በስሜም ቤተ ክርስቲያን ስለሚሰሩ አንተ የብርሃን ማህደር አዘጋጅላቸው አለች። አስተውል እግዚአብሔር ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም ስለ እኔና ስለ እናንተ ምን አለች? እኔና እናንተ ዛሬ በስሟ ቤተ ክርስቲያን ከሰራን፣ እኔና እናንተ ዛሬ በስሟ መታሰቢያ ካደረግን፣ እኔና እናንተ ዛሬ የታረዘ ካለበስን፣ የተጠማ ካጠጣን የብርሃን ማህደር አዘጋጅላቸው ብላለች እመቤታችን ቅድስት ድንግል ማርያም። በዚህ አላበቃችም። አቤቱ አለች፣ ስለ ስሜ የታረዘውን ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነውን የማይጠፋውን የማያረጀውን እውነተኛውን ልብስ አልብሰው አለች። አቤቱ ስለ እኔ ስም በሽተኞችን የጎበኘ የጠየቀ በቸርነትህና በይቅርታ ጎብኘው አለች። አቤቱ ስለ ስሜም ብሎ ለተራበ ያበላውን የሕይወት እንጀራ አብላው፣ ሰማያዊ በሆነ ማዕድህም አስቀምጠው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው አለች። አቤቱ በእኔ ስም ያዘነውን ያረጋጋ፣ ነፍሱ ከሥጋው በምትለይበት ጊዜ አጽናናው። ያዘነውንና የተከዘውንም ያስደሰትና ያጽናና፣ ስለ ስሜ ብለህ አስደስተው። እድል ፈንታውንም በዚህ ዓለም ሳሉ አንተን በምግባር በሃይማኖት ደስ ካሰኙ ቅዱሳንህ ጋር አድርገው። አቤቱ ምስጋናዬን የሚናገሩትን መጽሐፍት የጻፈ ያጻፈ በእኔ ስምም የጸለየ ሰማያዊ በሆነ አምደ ብርሃን ስሙን ጻፈው። በጸሎቱም ተማምኖ ይህንን መጽሐፍ በአንገቱ ያነገተ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው አለች። አስተውሉ። ዛሬ እኔና እናንተ ስሟን በመጥራታችን ያለንን ዋጋ አስተውሉ። ዛሬ እኔና እናንተ በስሟ የተራበ በማብላታችን የተጠማ በማጠጣታችን ያለንን ዋጋ አስተውሉ። እመቤታችን በዚህ አላበቃችም። አቤቱ በስሜ የሚያምኑ አለች።
በእመቤታችን ስም በማመናችን የምናገኘውንም ዋጋ አስቡ። በስሜ የሚያምኑ ሁሉ ከሲኦል ሞት ነፃ የወጡ የሆኑ ዘንድ እለምንሃለሁ፣ ማልድሃለሁ። አስቦ መታሰቢያን ያደረገ ዝክሬን ያዘከረ በበዓሌም ቀን በምመሰገንበት ምስጋና የሚያመሰግንና የሚዘምረውን አቤቱ ዝማሬ መላእክትን አሰማዋለች። አስተውሉ። ዛሬ እኔና እናንተ እመቤታችን ቅድስት ድንግል ማርያምን ስናመሰግናት፣ በዝማሬዋ ስናመሰግናት፣ ስንዘምርላት እመቤታችን ቅድስት ድንግል ማርያም ዝማሬ መላእክትን አሰማው ብላለች። ዋጋችን ምን ያህል እንደሆነ አስተውሉ። ዛሬ እመቤታችን ቅድስት ድንግል ማርያምን የሚያቃልሏት፣ እመቤታችን ቅድስት ድንግል ማርያምን ያላመኗት፣ በእመቤታችን በቅድስት ድንግል ማርያም ምልጃ የማይተማመኑ ሰዎች ዕዳ በደላቸው ምን ይሆን? ስንት ነገር ቀርቶባቸው ይሆን? ዛሬ እኔና እናንተ ስሟን በመጥራታችን፣ በስሟ በማመናችን፣ የታረዘ በማልበሳችን፣ ቤተ ክርስቲያን በማነጻችን፣ ለእርሷ ምስጋና በማድረጋችን፣ በመዘመራችን፣ በማመስገናችን ያለንን ዋጋ አስተውሉ። እመቤታችን ቅድስት ድንግል ማርያም ይህንን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ እኔና ስለ እናንተ ቃል ኪዳን ይገባላት ዘንድ ለመነችው። ጌታችንም ምን አላት? ጌታችንም ይሁን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ፣ በመንግሥተ ሰማያትም ንጹሕ ማደሪያ ሰጠዋለሁ አለ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ጋር አቀርበዋለሁ አለ። የታመመውንም በስምሽ የጎበኘ ታሞ በአልጋ ላይ በተኛ ጊዜ ጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለዩ ጊዜም መሪር የሆነ የሞት ጽዋን አላጠጣውም፣ ወደ መንግሥተ ሰማያት እስኪገባ ድረስ አልለየውም። ርኩሳን መናፍስት በተከራከሩት ጊዜ እኔ ጠበቃ እሆነዋለሁ አለ። በችግሩም ጊዜ ረዳት እሆነዋለሁ አለ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሰራ ኅብሩ እጹብ ድንቅ የሆነ የሕይወት ልብስ አለብሰዋለሁ አለ። የማይጠፋ የማይጦልግ የሕይወት አክሊልም አቀዳጀዋለሁ አለ። ስላንቺም ብሎ ከዕለት ጉርሱ ላይ ለተራበ ያበላ ምድራዊ አይደለ ሰማያዊ የሆነ የሕይወት እንጀራ አበላዋለሁ አለ። ለተጠማ ያጠጣ ከማር ከሱካር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ገነት ከሚፈሰው የሕይወት ውሃ አጠጣዋለሁ አለ። በስምሽ ያዘነውን ያረጋጋ፣ ሐዘንን ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ አለ። የምስጋናሽንም መጽሐፍ የጻፈ ያስጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ አለ። አስተውል እግዚአብሔር ቤተሰቦች፣ ዋጋችን ምን ያህል ከባድ እንደሆነ፣ ዋጋችን ምን ያህል ታላቅ እንደሆነ የእመቤታችን የቅድስት ድንግል ማርያምን ስም ስንጠራ፣ ስለ ስሟ ስንናገር፣ ስለ ታሪኳ ስንናገር፣ ስንጽፍ፣ ስናጽፍ፣ ስንሰማ፣ ስናሰማ እንኳን ምን ያህል ዋጋ እንዳለን አስተውል እግዚአብሔር ቤተሰቦች። የጻፈ ያጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ አለ። በእውነት የሁላችንንም ስም በሕይወት መጽሐፍ ይጻፍልን። ስለ አንቺ መብራት፣ ዘይት፣ ዕጣንም ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራት በመንግሥተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣንም ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አደርገዋለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመውን አለ በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከፍ ከፍ ያለ ግርማ ሞገስን ያገኛል አለ። አስተውሉ እግዚአብሔር ቤተሰቦች። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ብቻ አይደለም፣ ሌላም ብዙ ቃል ኪዳንን ገብቶላታል። እመቤታችን ቅድስት ድንግል ማርያም ብዙ ጥያቄዎችን ብዙ ቃል ኪዳንን እንዲገባላት ጠይቃው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም ብዙ ቃል ኪዳንን ገብቶላታል፣ ሰጥቷታል። ዛሬ እኔና እናንተ የእመቤታችንን ስም በመጥራታችን ያለንን ዋጋ እናውቅ ዘንድ እመቤታችን ቅድስት ድንግል ማርያም ዛሬ በዛሬው ዕለት ሰኔ 21 ቀን ለእኔና ለእናንተ ምን አይነት የምህረት ቃል ኪዳን እንደተቀበለች እናውቅ ዘንድ ከብዙ በጥቂቱ ይህንን ተማማርን እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጣት ቃል ኪዳን እጅግ ብዙ ነው። አስተውሉ እግዚአብሔር ቤተሰቦች፣ በእውነት በቃል ኪዳኗ እንታቀብ ዘንድ በቃል ኪዳኗ ምሕረትን እናግኝ ዘንድ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። በእውነት በአማላጅነቷ ይማረን። አስተውሉ። ስለዚህ ዛሬ ሰኔ 21 ቀን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በምናከብርበት ዕለት ሰኔ ጎልጎታ የተሰኘውን እመቤታችን ቅድስት ድንግል ማርያም ምን ብላ ጌታችንን እንደተማጸነችው የሚናገረውን፣ ጌታችንም ለእርሷ የገባላትን ቃል ኪዳን የሚናገረውን ሰኔ ጎልጎታ የተሰኘውን ጸሎቷን ልናስታጉል አይገባም። ልንጸልይ ያስፈልጋል። በየትኛውም ሁኔታ ውስጥ ብንሆን ጠዋት ከእንቅልፋችን እንደተነሳን ይህንን መጽሐፍ ልንጸልይ፣ ይህንን ጸሎት ልናደርስ ያስፈልጋል። ከቻልን ዕለት ዕለቱን ዘወትር ሁሌ ብናደርሰው መልካም ነው። ካልቻልን ግን በ21 በተለይም ደግሞ ሰኔ 21 ቀን ልናደርስ ልንጸልይ ያስፈልጋል። እግዚአብሔር ቤተሰቦች ስሟን መጥራት ብቻ አይደለም፣ መስማትም ማሰማትም መጻፍም ማጻፍም እጅግ ዋጋ ያለው እንደሆነ ዛሬ በዛሬው ትምህርታችን ላይ ተመልክተናል። ስለዚህ ዛሬ የእመቤታችን የቅድስት ድንግል ማርያምን የምናከብረው ስለምንድን ነው ብለናል። መግቢያችን ላይ እንዳልነው እመቤታችን ቅድስት ድንግል ማርያም በዛሬዋ ዕለት እንባዋ እንደ ጅረት ውሃ እስኪፈስ ድረስ ለእኛ ለኃጥአን ምሕረትን የለመነችበት ነው። ጌታችንም ስምሽን የጠራውን በቃል ኪዳንሽ ያመነውን ሁሉ እምርልሻለሁ ብሎ ቃል ኪዳን የሰጠበት ዕለት ስለሆነ ይህንን ክብረ በዓል በታላቅ ድምቀት እናከብራለን። አስተውሉ እግዚአብሔር ቤተሰቦች፣ ምን ያህል ዋጋ እንዳለ ልናውቅ ያስፈልጋል። ሁለተኛው ይህንን ክብረ በዓል የምናከብርበት ምክንያት ደግሞ ቅድም እንዳልነው በሐዲስ ኪዳን የመጀመሪያ ቤተ ክርስቲያን በአምላክ እናት በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በቅድስት እናታችን በድንግል ማርያም ስም ሰኔ 20 ቀን ታንጻ ሰኔ 21 ቀን ደግሞ ቅዳሴ ቤቷ የተከበረበት ዕለት ነው ብለናል። ይህ ደግሞ እንደምንድን ነው ካልን ሰኔ 21 ቀን የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን እንዴት ታነጸች የሚለውን ማወቅ ያስፈልጋል። እንዴት ታነጸች ስንል አናጺው ደግሞ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የት ነው የታነጸው ካልን ደግሞ ቦታው በፊልጵስዩስ ነው። ቤተ ክርስቲያኗ የተሰየመችው ደግሞ በእመቤታችን በቅድስት ድንግል ማርያም ስም ነው። ጥንተ ታሪኩ እንደምንድን ነው ካልን ደግሞ ለስመ አጠራሩ ጌትነት ይሁንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አሕዛብን ሁሉ ሂዱና አስተምሩ ባላቸው ቃል መሰረት ሐዋርያት በወንጌል ያርሷት ዘንድ ዓለምን ዕጣ ተጣጥለዋት ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ዓለምን ዕጣ ተጣጥለዋት ተከፋፍለዋታል። የሰው ልጅ ድህነቱ የሚፈጸመው ቅዱስ ሥጋውንና ክቡር ደሙን ሲቀበል ነውና ሐዋርያት ቅዱስ ቁርባንን በተመረጡ ሰዎች ቤት እያዘጋጁ ቀድሰው ያቆርቡ ነበረ። በመጀመሪያ በጽርሐ ጽዮን፣ ቀጥሎም ደግሞ በተለያዩ ሰዎች ቤት እንዲህ እያደረጉ ይከናወን ነበረ። ለጸሎት ስራ ደግሞ አንዳንዴ ምኩራበ አይሁድን ይጠቀሙ ነበረ። አስተውሉ። ምክንያቱም ቤተ ክርስቲያን ከመታነጹ በፊት ያለውን ነው እያነሳን እየተመለከተን ያለ ነው። ለጸሎት ስራ ሲፈልጉ አንዳንዴ ምኩራበ አይሁድን ይጠቀሙ ነበረ። ታዲያ እየቆየ ሲሄድ ያላመኑ ሰዎች ወደ ማመን ሲመጡ ቁጥራቸው እጅጉን በመብዛቱ በተለይ ቅዱስ ጳውሎስ ያሳመናቸው ለጸሎት እያሉ ወደ ጣዖት ቤት መግባት ጀመሩ። በዚህ ምክንያት መምህራን ሕዝቡን ሰብስበው ካመናችሁ በኋላ እንዴት ወደ ጣዖት ቤት ትገባላችሁ ቢሏቸው እኛ ምን እናድርግ፣ የምንጸልይበት ቤት የለን፣ የት ሄደን እንጸልይ ብለው መለሱላቸው። ታዲያ ነገሩ ሲያያዝ ከደጋጉ ሐዋርያት ጳውሎስና በርናባስ ዘንድ ደረሰ። ወዲያውኑ አንዳንዶች ወንድሞች ቤት ለምን አናንጽም ብለው ተነስተው ነበረ። ነገር ግን ቅዱስ ጳውሎስ ግን ሊቀ ሐዋርያቱ ሳይፈቅድ አይሆንም ብሎ ከለከላቸው። ለዚህ ነው ዛሬ በቅድስት ቤተ ክርስቲያናችን ሊቃነ ጳጳሳት ሳይፈቅዱ ቤተ ክርስቲያን የትኛውን ቦታ ላይ የማይታነጸው ለዚህ ነው። ከዚያ በኋላ ቅዱሳን ጳውሎስና በርናባስ ሐዋርያቱ ወዳሉበት ሄደው ነገሩን ለቅዱስ ጴጥሮስ አስረድተው ሊቀ ሐዋርያት ቅዱስ ጴጥሮስም የጌታችን ፍቃዱ መሆኑን እናውቅ ዘንድ ተያይዘን ሱባኤ ልንገባ ያስፈልጋል ብሎ ሱባኤ ይዙ ዘንድ አዋጅን አስነገረ። ያስተውል እግዚአብሔር ቤተሰቦች፣ ሲያደርጉ የነበሩት ነገር ምንድን ነው ስንል አስቀድመው ፈቃደ እግዚአብሔርን ይጠይቁ ነበረ። ያስተውሉ። ቅዱስ ጴጥሮስ ያላቸው ምንድን ነው? የጌታችን ፈቃዱ መሆኑን እናውቅ ዘንድ ሁላችንም ተያይዘን ሱባኤ እንግባ ብሎ አዋጅን አስነገረ። በዓለም ያሉ ክርስቲያኖች ሁሉ በአንድ ልብ ሆነው ሱባኤ ገቡ። ቤተ ክርስቲያን መሰራት አለበት ወይንስ ደግሞ የለበትም የሚለውን የእግዚአብሔርን ፍቃድ ይጠይቁ ዘንድ፣ የእግዚአብሔርን ፍቃድ ያውቁ ዘንድ ሁሉም በአንድነት ሆነው ሱባኤ ገቡ። በሱባኤያቸው መጨረሻም ታዲያ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በኪሩቤል ጀርባ ላይ ሆኖ እልፍ አላፍ መላእክትን አስከትሎ በግርማ ወደ እነርሱ ወረደ። እመቤታችንም በቀኙ ነበረች። ሁሉንም ሐዋርያት በሩቅም በቅርብም ያሉትን ደቀ መዛሙርቱን ሁሉ በደመና ጠቅሶ ፊልጵስዩስ በሚባል ሀገር ሰበሰባቸው። ከዚያም በስተምስራቅ ከከተማ ወጣ ወዳለ ስፍራ ወሰዳቸው። በዚያ ተራርቀው የነበሩ ሶስት ድንጋዮች ነበሩ። ሶስቱንም ድንጋዮች በተአምራት አቀራርቦ አንስቶ ጎተታቸው። ድንጋዮቹም እንደ ሰም ቀልጠው እንደ ግድግዳ ሆኑ። ቁመቱና ወርዱን መጥኖ ለሐዋርያቱ ጌታችን ሰጣቸው። እነርሱም እሳት እንዳየው ሰም በእጃቸው እየሳቡ ቁመቱን 24 ወርዱን ደግሞ 12 ክንድ አድርገው ግርምት የምትሆን ሶስት ክፍል ያላትን የመጀመሪያዋን ቤተ ክርስቲያን በ52 ዓመተ ምህረት ሰኔ 20 ቀን አነጹ ማለት ነው። አስተውሉ። የመጀመሪያ ቤተ ክርስቲያን በእመቤታችን በቅድስት ድንግል ማርያም ስም ተሰይማ ሰኔ 20 ቀን ታንጻለች። ዳግመኛም ታዲያ የብርሃን ምሰሶ ወረደ። ጌታችንም በሰማያዊቷ ኢየሩሳሌም አምሳያ አድርጎ ይህችን ቤተ ክርስቲያን አነጻት። ሁለንተናዋ ተጠናቀቀ። ከዚህ በኋላ ጌታችን ለሐዋርያቱ እንግዲህ እናንተም እንደዚህ አድርጋችሁ ስሩ ብሏቸው አደረገ። ዛሬ ቅድስት ቤተ ክርስቲያናችን ዝም ተብላ አይደለም የምትሰራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ቤተ ክርስቲያንን ሰርቶ ካሳያቸው በኋላ እንዲህ አድርጉ ስሩ ብሎ ባዘዛቸው መሰረት ነው ዛሬ ቅድስት ቤተ ክርስቲያናችን የምትታነጸው። አስተውሉ እግዚአብሔር ቤተሰቦች፣ የመጀመሪያዋ ቤተ ክርስቲያን የታነጸችው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። የተሰየመውን በእመቤታችን በቅድስት ድንግል ማርያም ስም ነው። ሰኔ 20 ቀን ታንጻ ከተጠናቀቀች በኋላ በማግስቱ ሰኔ 21 ዕለት ለስም አጠራሩ ጌትነት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፍ መላእክትን ሰማያውያን ቅዱሳንንና እናቱን ቅድስት ድንግል ማርያምን ይዞ ወረደ። ሐዋርያቱ አብዛኞቹ እዛው ሲጸልዩ አድረው ነበርና ጌታችን ከቅዳሴው በፊት ሁለት ነገሮችን አሳያቸው። አስቀድሞ ቤተ ክርስቲያኗን በድንግል ማርያም እናቱ ስም አክብሮ ስርዓተ ቤተ ክርስቲያንን አሳያቸው። ቀጥሎ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስን ከመካከል አቁሞ አርሳይሮስ ሲል ሾመው። ይህም ደግሞ የዓለም ሁሉ ሊቀ ጳጳሳት ወይም ደግሞ ፓትርያርክ ማለት ነው። በዚህ ጊዜ ቅዱሳን መላእክት አክሲዮስ አክሲዮስ እያሉ ሶስት ጊዜ አሰምተው ይጮሁ ነበረ። አክሲዮስ ማለት በግዕዙ ይደሎ ማለት ነው። በአማርኛው ደግሞ ይገባዋል፣ ያስምርለት እንደማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በእመቤታችን በቅድስት ድንግል ማርያም ስም አክብሮ ስርዓተ ቤተ ክርስቲያንን ካሳያቸው በኋላ ሊቀ ሐዋርያት ቅዱስ ጴጥሮስን ደግሞ በመካከላቸው አቁሞ ሊቀ ጳጳሳት ፓትርያርክ አድርጎ የሾመበት ዕለት ነው። ይህንን ስርዓት ሰርቶ አሳያቸው። አስተውሉ እግዚአብሔር ቤተሰቦች፣ ይስመርለት ይገባዋል እያሉ ቅዱሳን መላእክት ደግሞ አክሲዮስ አክሲዮስ እያሉ ይናገሩ ይጮሁ ነበረ። ጌታችን ይህንን ከከወነ በኋላ ይቀድስ ዘንድ ጀመረ። አማናዊት ማኅደሩን እመቤታችን ቅድስት ድንግል ማርያምን መንበር አድርጎ ቅዱስ ጴጥሮስ እንደ ተራዳኢ ካህን ቆሞ፣ ቅዱስ እስጢፋኖስ ሰራኢ ዲያቆን ሆኖ፣ ሐዋርያት ድንግልን ከበው መላእክተ ብርሃን በክብራቸው ቆመው ጌታችን ቀድሶ ቅዱስ ሥጋውን ክቡር ደሙን ለወዳጆቹ አቀበለ። አስተውሉ እግዚአብሔር ቤተሰቦች፣ በዚያች ዕለት በፍጡር አንደበት ተከናውኖ ሊነገር የማይችል ደስታ ተደረገ። ከቅዳሴ በኋላ ጌታችን ሐዋርያትን አስተውሉ። ሐዋርያትን አዘዛቸው። ምን ብሎ አዘዛቸው ስንል ደግሞ ከዚህ ቀን ጀምሮ በመላው ዓለም በእናቴ በማርያም ስም አብያተ ክርስቲያናትን አንጹ፣ ይችን ዕለት የሚያከብራትን አከብረዋለሁ ብሏቸው ከድንግል እናቱና ከመላእክቱ ጋር አረገ። በእውነት የእናታችን የእመቤታችን የቅድስት ድንግል ማርያም ልመናዋ፣ ክብሯ፣ አማላጅነቷ በሁላችን ላይ ይደርብን። ስለዚህ ዛሬ እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት፣ ለእኛ ለኃጥአን የምህረት ቃል ኪዳን የተቀበለችበት፣ እንደዚሁም ደግሞ የመጀመሪያ ቤተ ክርስቲያን በስሟ ሰኔ 20 ቀን ታንጻ ሰኔ 21 ቀን በዛሬዋ ዕለት ደግሞ ቅዳሴ ቤቷ የተከበረበት ዕለት ነው። አስተውሉ። ይህንን ታሪክ ደግሞ የት ነው የምናገኘው? ምንጩ የት ነው ብላችሁ የምትጠይቁ እህቶች ወንድሞች ካላችሁ ደግሞ ዛሬ የተማማርነውን አስተምሮ የምናገኘው ስንክሳር ሰኔ 20 ቀንና ስንክሳር ሰኔ 21 ቀን ላይ በስፋት በግልጽ ተመዝግቦ እናገኛለን። በተጨማሪም ደግሞ ሰኔ ጎልጎታ የተሰኘው የጸሎት መጽሐፋችን ላይም በግልጽ ተመዝግቦ እናገኛለን ማለት ነው። ስለዚህ ይህንን በስፋት ለማወቅ፣ ለመረዳት፣ ለማንበብ ከፈለጋችሁ አሁን የጠቀስኩላችሁን ምንጮች ተከትላችሁ እዛ ላይ አንብባችሁ መረዳት ትችላላችሁ ማለት ነው። ስለዚህ ዛሬ ታዲያ እኔና እናንተ የተማርነውን ደግሞ ላልተማሩ ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ዛሬ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁም ደግሞ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።